ከኃጢአተኞች ጋር ተቆጠረ። ባየነው ጊዜ ደም ግባት የለውም አለ ስለ ዘመዶቹ። ኢየሱስ በተዋህዶ በኦርቶዶክስ ልጆች ዘንድ ውበት አለህ። እንደ አይሁድ አንሰቅልህም፣ አንገፍህም። ውበት አለህ። የጌቶች ጌታ ነህ። የጌቶች የጌቶች የነገስታት የአማልክት ልዩ ነህ የእኛ ኢየሱስ። ክብርና ምስጋና ለእግዚአብሔር ይድረስህ። አንንቅህም፣ አንንቅህም ኢየሱስ። ግርፋትህን እናስባለን፣ እያለቀስን እግዚኦ እንላለን። 41 የተገረፈው ግርፋት ነው። ጓደኛ የምታደርጉትን ማወቅ ብቻ ነው። ያቺ ቀበጥ ጦጣ ካዞ ጋር ጓደኛ ሆነች እና ይጫወታሉ። ኤፍሪ የደረጃው የለም እንዴ? ችግር የለም። ጓደኛ ሆኑ ጦጣና አዞ ይጫወታሉ። አንድ ቀን ቤቷ ሄዳ አዞ ለእናትና ለአባቷ ጦጣ እኮ ጓደኛዬ ነች፣ ያ ጦጣ እኮ ጓደኛዬ ነች፣ እስከ ዛሬ እንዴት አትነግሪንም? ምን ነው የጦጣ ልብ እኮ ያዞ እድሜ ያረዝማል። እና ጥሪያትና አርደሻት ልቧን እንበላለን። ጓደኛዬ እኮ ነች፣ ከኛ ትበልጣለች። ለወጧት። አንድ ቀን ጦጣን ተጫወቱና ለምን ቤታችን አላሳይሽም? የት ነው ቤታችሁ? ይህን ባህሩን ካለፍን በኋላ ወደ ዳሩ ላይ ደስ ይለኝ ነበር፣ ዋና ግን አልችልም። ምን ችግር አለ? እኔ ጀልባ ላይ ቁጭ ብለሽ እንሄዳለን። ሰው ሲያታልላችሁ፣ ሴጣን ሲያታልላችሁ ሴጣን ሆኖ ይመጣል። ሰው ሊሸውድህ ሲመጣ ሸወደ ማለት እኮ አስመሰለ ነው እኮ። ሔዋን የሰማይና የምድር ንግስት ይላታል። አንተን ደግሞ ሰሞኑን ምን ብሎ መጣብህ መሰለ? መልካም ወጣት አለ እባቡ። አታውቀውም፣ አታውቀውም እንዴት እንደምትወሰድ እንዴት እንደምትበላ ገብቶሃል ማለት ነው። ብር የሚመደበው ለልብ ህሙማን አይደለም እኮ፣ የክርስቲያኑን ለመስለብ እኮ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰይፍም ይሁን በስለትም ይሁን በስብከትም ቢሆን መጥፋት አለባት ብለው አውሮፓ ከወሰነ የራሷ ልጆች ከተስማሙ ቆይቷል። ግን አልቻሉ። የመውጊያውን ብረት ብትነካ በአንተ ይብስብሃል። እንደውም አንድ ያደርገናል። አንድ። ክብርና ምስጋና ለእግዚአብሔር ይድረሰው። ስንት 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 አማርኛ ተናጋሪዎች ስንት? ኤርትርኛ ቋንቋ የምትናገሩ፣ ትግርኛ ቋንቋ የምትናገሩ ስንት? ወላይትኛ የምትናገሩ ስንት? ኦሮምኛ የምትናገሩ ስንት? አፋርኛ የምትናገሩ ስንት? ጉራጌኛ የምትናገሩ ስንት? ሀዲይኛ የምትናገሩ ስንት? ኧረ ስንት ነን? ስንት ነን? ስንት ነን? ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ነን። ብዙ ጊዜ ደስ ይለኛል እኔ አርቲስቶች ስለ አንድነት፣ ዘፋኞች ሳይቀሩ ስለ አንድነት ሲናገሩ። ይሄ ኋላ ኋላ የመጣው እኮ ነው እንደው አንዳንዴም ችግር ያለው። ያ ጥላሁን ገሰሰ እኮ ብሏል። እንክርዳድ እንክርድድ የተንከረደደ ታዴ ቀጥሎ ያለው ምንድን ነው? ስንዴ መስሎ ገብቶ ሰውን አሳበደ። እንክርዳዶች እባካችሁ እኛ የምንጸልየው ስንዴ እንድትሆኑልን ነው። ስንዴ ሁኑልን፣ ስንዴ ሁኑልን። ሌላ ትፈልጋላችሁ? እንክርዳድ ትፈልጋላችሁ? የኢትዮጵያ ሕዝብ የዋህ ሕዝብ አይደል? ምን ይፈልጋል? መሳቅ፣ ፍቅር፣ አንድነት፣ መዋደድ። አትሰለብ አሁን እንዴ መዋደድ። ሌላ እኮ ነገር የለንም። አሮጊቶቻችን ምን ይፈልጋሉ? ምስኪን እናቶቻችን ምን ይፈልጋሉ? አንድ ጉርሻ ቀምሰው አንድ ስኒ ቡና ጠጥተው እግዚአብሔር ይመስገን ከማለት ውጪ ምን ትፈልጋለች የኢትዮጵያ እናት? ምን ትፈልጋለች?
ምን ይፈልጋል ወጣቱ? ሰርቶ መግባት በልቶ ማደር እንጂ ምን ይፈልጋል የኢትዮጵያ ወጣት? እረ የፖለቲካ መሪዎች፣ እረ የሕዝብ መሪዎች እባካችሁ ይህንን ሕዝብ እነሆ ቀና ነውና ቀና ሁኑለት፣ ቀና ሁኑለት። አልያ ግን ከባድ ነው። የመውጊያውን ብረት ብትነካ ባንተ ይብስብሃል። እናት ኢትዮጵያ አልቅሳለች። የኢትዮጵያ እናት አልቅሳለች። ሕፃኑ አልቅሷል። ወጣቱ አልቅሷል። ራሔል አልቅሳለች። መንታ ልጆቿን አጥታ ራሔል አልቅሳለች። የሉም አለ ኤርምያስ። ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች። ያቺ ራሔል፣ ምስኪን ራሔል በግብፅ ባርነት እያለች፣ ራሔል ባሏ ስምዖን ሞቶ ነው። ራሔል መንታ ልጆች ጸንሳለች በሆዷ። ራሔል ጭቃ አቡኪ ተባለች፣ እርገጭ ተባለች። እዛ ውስጥ ገብታ ጭቃ ትረግጥ ጀመር ራሔል። እርጉዝ ራሔል የመውለጃዋ ጊዜ ደረሰ። እባክህ አለችው የግብፅን ወታደር፣ እባክህ የመውለጃዬ ጊዜ ደርሷል፣ ምጥ ይሰማኛል፣ እባክህ አንዴ ፍቀድልኝ፣ ወጥቼ መንታ ልጆቼን ልገላገል አለች። የባሪያ ደም ጡቡን ያጠብቀዋል። እዛው ትረግጫለሽ፣ ብትወልጅ እንኳ ትረግጫለሽ አላት። ጭራሽ በቆዳ ጅራፍ ይገርፋት ጀመር። ምጥ መጥቶ ሕመም ተሰምቷት እንደገና በቆዳ ጅራፍ ትገረፍ ጀመር ራሔል። ወዲያው መንታ ልጆቿ ወጡ። ትንሽ ድምፅ አሰሙ። ሁለቱም በጭቃ ውስጥ ሕይወታቸው አለፈ። ራሔል አነባች፣ እንባዋን ወደ ሰማይ ረጨች። ኢሀሎኑ በዝ ሰማይ አምላከ እስራኤል አዶናይ፣ በውኑ የኔን ምስኪኗን የራሔልን እንባ የሚያይ፣ የልጆቼን ደም የሚያይ እግዚአብሔር አለ በዚህ ሰማይ አለች። ኢትዮጵያ አለቀሰች። የኢትዮጵያ እናት በ70 ዓመቷ በ80 ዓመቷ አለቀሰች። ራሔል አነባች፣ እንባዋን ረጨች። እግዚአብሔር አለ። አንዳንዴ እንላለን አለ እግዚአብሔር። ይሄ ሁሉ ሲሆን 24 ሰዓት የሚጸለይባት ሀገር፣ ምህላ ያላቆመባት ሀገር፣ ይሄ ሁሉ እየሆነ እንላለን አንዳንድ ጊዜ። እንባችን ፈሶ በአንድ ሱባኤ፣ በአንድ መንፈስ፣ በአንድ ልብ እስከምንተሳሰር ድረስ ይጠብቀናል። ከዛማ እግዚአብሔር አለ። የራሔል እንባ ወደ ሰማይ ተረጨ፣ ድምፅ በራማ ተሰማ ይላል። በሰማይ አገር ተሰማ፣ በመላእክት አገር ተሰማ። መላእክት ለእግዚአብሔር አደረሱት ያንን እንባ። ከዛ እግዚአብሔር ምን አለ? ሰማዕኩ ገዓሮሙ ለሕዝብየ፣ የሕዝቤን መከራ ሰማሁ፣ ወረድኩ፣ አድናቸዋለሁ አለ። ያድናል። በዘጠኝ መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት ፈርዖንና ሰራዊቱን ፈረሰኛውን ሁሉ አሰጠመና የራሔልን ልጆች ነፃ አወጣቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ነፃ የሚያወጣህ ይመጣል እግዚአብሔር፣ ስሙ የተመሰገነ ይሁን። ሰው መሰለ ነፃ የሚያወጣ? ፕሬዚደንት ትራምፕ እንጠብቅ ይሆን ወይስ የእንግሊዙን ወይስ የእኛኑ መሪዎች? ጥሩ ያርጋቸው ሁሉንም። ዝናብ ግን ከሰማይ ነው፣ ፀሐይም ከሰማይ ናት፣ በረከትም ከሰማይ ነው። በረከቱን ይስጣችሁ፣ ክፉ አይንካችሁ። እረ እናንተ የነዛ የታላላቅ አባቶች እናቶች ልጆች የተነገረላችሁን ስሙ። ኢትዮጵያ ታላቅ አገር፣ የበረከት አገር፣ የጸጋ አገር፣ የሰላም አገር። እስከ ቅርብ ጊዜ ድረስ እኮ እነ ቶማስ ሙር የሚያወጡ የሚናገሩት concept ወይም idea ወይም ሀሳብ የነ ፍራንሲስ ቤከን New Atlantis ሌላ ነገር እኮ አይደለም። ስለዚህ ህዝብ የተነገረ እኮ ነው። ስለዚህ ህዝብ እግዚአብሔር ይህን ህዝብ በረድኤት ይጎብኝልን። የሚደንቅ ግንኙነት መጽሐፍ ቅዱስ ላይ እንምጣና ስድስት ቃል ኪዳኖች አይተን ኢትዮጵያን በመጽሐፍ ቅዱስ ውስጥና በዚህ ቃል ኪዳን እዩና እቤት ገብታችሁ የነገርኳችሁን ጥቅሶች በየትኛውም መስመር እዩና እግዚአብሔር ስለ እናንተ ያለውን ቃል ኪዳን ስሙ፣ ስለ ኢትዮጵያ ያለውንም አድምጡ። ቃል ኪዳን 1 አዳም፣ 2 ኖህ፣ 3 አብርሃም፣ 4 ሙሴ፣ 5 ዳዊት፣ 6 ድንግል ማርያም። እነዚህ እንዴት ነው ካንተ ጋር ካንቺ ጋር ግንኙነት ያላችሁ? ከናንተ ጋር፣ ከናንተ ጋር። አዳም ዘፍጥረት ምዕራፍ 3 ቁጥር 22 ላይ ራሱ እግዚአብሔር ሥላሴ ምን አሉ? አዳም ከኛ እንዳንዱ ሆነ አሉ። ከዛ በኋላ አዳም ከውድቀት በኋላ ለሚስቱ ሔዋን በፊት ዝም ብላ ሴት ወይም አዳም ተብላ ስትጠራ ስሟን ሕይወቴ ነሽ ብሎ ሰየማት። አዳም የተገባለትን ቃል ኪዳን ተስፋ በጣም በሚገርማችሁ ሁኔታ የጥንት ክርስቲያኖች ያውቁታል። ይሄ ቃል ኪዳን ግን የሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይሄንን ቃል ኪዳን ሌሎች አያውቁትም። ቃል ኪዳኑ ምንድን ነው? ለአዳም እግዚአብሔር የገባለት ለሔዋንም የገባላት ብዙ ጊዜ የሚባለው በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እሞለተ ወለትከ የሚል ነው። ሁላችሁም በሉት። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ። ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ። ይሄ ቃል ኪዳን አይታወቅም በዓለም ላይ። እኔ የምዕራባውያኑንም ትምህርት ተምሬያለሁ። ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ የሚለው ብርሃነ ዓለም ቅዱስ ጳውሎስ ነው። በረከቱ በሁላችሁ ይደር። የዘመኑ ፍጻሜ በደረሰ ጊዜ አንድያ ልጁን ላከው ከሴት የተወለደው ብሎ ሲናገር የዘመኑ ፍጻሜ የሚለው ትርጉም 5500 አይታወቅም። ቁጥሩ ይታወቃል። ቁጥሩ ይታወቃል። ከታች እየተወረደ 5500 ዘመን ዝቅ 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 እየተባለ ይቆጠራል። ያ የሚቆጠረው ጌታ ሊወለድ ይሄን ያህል ቀረው፣ ጌታ ሊወለድ ይሄን ያህል ቀረው። ይሄ የእምነታዊ አስተሳሰብ ግን በኢትዮጵያ ብቻ ተጠብቆ ይኖራል። ስለዚህ ኢትዮጵያ ዘመኑና ሰዓቱን ስለሚያውቁ ጌታ በተወለደ ጊዜ ስጦታ ይዘው የሄዱበት ምክንያት ያ ነው። ሌላው ደግሞ የሚገርም ነገር ልንገራችሁ። እንኳን የኢትዮጵያ ሕዝብ እንስሳቱ አውቀዋል። ኢትዮጵያ ውስጥ ያሉ እንስሳት ጌታ እንደሚወለድ። ሱናሚ ሲመጣ ጃፓን ውስጥ ትዝ ይላችኋል። ሱናሚ የተባለ የባህር ውስጥ ምድር መገልበጥ። የዛን ጊዜ ምን ሆነ? ሰዎቹ ሳያውቁ ግመሎች ይናወጡ ነበር። በቃ እንስሳት ይጨነቁ ነበር፣ ይበረግጋሉ እንስሳት ሱናሚ እንደሚመጣ ሰው ሳያውቅ እንስሳቱ አውቀዋል። ጌታ የተወለደ ጊዜ የኢትዮጵያ ሚዳቆዎች አጋዘኑ፣ እንስሳቱ ሳይቀሩ በተለይ ይሄ የታወቀው በቋራ አካባቢ ላለ በኤልያስ ልማድ ለነበረ አንድ ባህታዊ አንዲት ሚዳቆ እየዘለለች ምን ትለዋለች? ዮም ተወልደ ከሳቴ ብርሃን፣ ዛሬ የዓለም መድኃኒት ኢየሱስ ተወለደ ተወለደ እያለች ትነግረዋለች። የተወለደው እስራኤል ነው። እሷ እዚህ ነው የምትነግረው። ይሄ ህዝብና ምድር እንዴት የተለየ መሆኑን ከዚህ ልትረዱ ትችላላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ቃል ኪዳኑም ተጠብቆ ያለው እዚህ ነው። ሁለት ኖህ። ኖህ 10ኛ ትውልድ ነው። ሄኖክስ ትዝ ይላችኋል? ስንተኛ ትውልድ ነው? ዕብራውያን 11:5 ስንተኛ ትውልድ ይለዋል? ሰባተኛ። ሄኖክ የጻፈው መጽሐፍ አሁን በዓለም ላይ ይመራመሩበታል። ዓለም ይሄን መጽሐፍ አያውቀውም ነበር። መቼ ነው ያወቀው? በአውሮፓ አቆጣጠር 1722 1722 ላይ ወደ ኢትዮጵያ የመጣ ተመራማሪ የአባይን ውሃ አጠናለሁ ብሎ ይመጣል። ጀምስ ብሩስ ነው። ጀምስ ብሩስ ጎንደር ቁስቋም ቁጭ ብሎ መጽሐፍቱን ገለበጠ። መጽሐፍቱን ገልብጦ የሄኖክን መጽሐፍ ሁለት ኮፒ ገልብጦ ያን መጽሐፍ ይዞ ሄዶ አንዱን ለፈረንሳይ library ሰጠ፣ አንዱ እንደዚሁ አደረገ ሰጠ። ምንድን ነው መጽሐፍ ሄኖክ እያሉ አስቀምጠውታል። ይሄ መጽሐፍ በኋላ የተገኘው እንደውም አሁን ካለው መጽሐፍ 1000 ዓመት ቅድሚያ ያለው በምርምር የተገኘው በ1947 እንደ አውሮፓውያን አቆጣጠር እስከ 1956 ኩምራን community እስራኤል ውስጥ ነው ወይም ፍልስጤም ውስጥ። አንድ ቀን አንድ ሕፃን ፍየል እየጠበቀ ፍየሎቹ አንድ ጉድጓድ ውስጥ ይገቡና ቦሌ ይልሳሉ። አንድ ቀን እንዲወጡለት ዋሻ ነገር ስለሆነ ድንጋይ እያነሳ ሲወረውር ኪው ይላል። ምን አይነት ድምፅ ነው ይሄ ብሎ ከዛ በኋላ ሌላ አንድ ትልቅ ሰው ይመጡና ሲገቡ ማሰሮዎች ናቸው። እነዚህ ማሰሮዎች ከክርስቶስ ልደት በፊት እዛ ዋሻ ውስጥ የተደበቁ ናቸው። በተለይ አማኞች ብዙ መከራ ሲጸናባቸው እነዛን ዋሻዎች ሲያወጧቸው፣ ጃሮች፣ ገንቦች፣ ማሰሮች ሲያወጧቸው ውስጣቸው ያለው የተጠቀለለ መጽሐፍ ነው። የተጠቀለለ መጽሐፍ ነው። በኋላ ያ መጽሐፍ ተሸጠ። ለምሁራኑ ሲመለከቱት ከጌታ ልደት በፊት የነበረ የብሉይ ኪዳን መጽሐፍትን ከዛም እንዲሁ ያሉ የተቀበሩበት ነው። እነዚህ መጽሐፍ ወጥተው የት ነው ይሄ መጽሐፍ ሲባል አንዱ ሄኖክ ነው፣ አንዱ ኩፋሌ ነው። ይሄ መጽሐፍ ሌላ ዓለም ላይ ጭራሽ የለም። ያ መጽሐፍ ያለው ኢትዮጵያ ውስጥ ብቻ ነው። የኢትዮጵያን መጽሐፍ እውነተኛነት መሰከሩ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ሄኖክ ኖህ የጥፋት ውሃ ሲመጣ ሄኖክና ማቱሳላ ነግረውታል። ማቱሳላ ትልቁ ነቢይ ነው። ማቱሳላ ትልቁ ጻድቅና አባት ነው። እድሜውም ረጅም ነው። ለኖህ ነግሮታል። ሄኖክ መጽሐፉ ላይ እንደተጻፈው ምን ይላል? ኖህ ሄኖክን ለማግኘት ወደ ምድር ዳርቻ ሄደ ይላል። ሁላችሁም ይሄን በሉ። ኖህ ሄኖክን ለማግኘት ወደ ምድር ዳርቻ ሄደ። ቅድም ጌታችን የምድር ዳርቻ ያለው እነዛ የጠቀስኩላችሁ ሁሉ ምሁራን የተባሉት የምድር ዳርቻ ብለው የጠቀሱት ኢትዮጵያ ነው። ሄኖክ የት ነበረ? ኢትዮጵያ ውስጥ ነበረ። ሄኖክ የተመላለሰበት ምድር ላይ ነው ያላችሁት። ክብርና ምስጋና ለእግዚአብሔር ይድረሰው። ኖህ የረገጠው ምድር ላይ ነው ያላችሁት። እስከ ምድር ዳርቻ መጣ፣ አነጋገር ይላል። ከዛ ቀጥሎ ኖህንና እኛ ራሳችሁን እዩ። ለኖህ የተሰጠው ቃል ኪዳን ምንድን ነው? ዘፍጥረት ምዕራፍ 9 ቁጥር 12፣ ኖህ ባንተና በልጆችህ በዘርህ እስከ ዘላለም ድረስ የምገባልህ ቃል ኪዳን አለ። ቃል ኪዳኔም ይሄ ነው፣ እሰይም ቀስትየ በውስተ ደመና። ተናገሩ ሁላችሁም። እሰይም ቀስትየ በውስተ ደመና፣ ቀስቴን በደመናው አደርጋታለሁ። ተመልከቱ፣ በሴት አንቀጽ በወንድ አንቀጽ ነው። በሴት ቀስተ ደመናዋ ስትነገር በሴት አንቀጽ ነው። እሰይም ቀስቴ በውስተ ደመና። አሁን ኖህ የተሰጠው ቀስተ ደመና ምልክት ቀለሙ በሚስጥር ሌላ ቢሆንም በሰማይ ላይ ስታዩት ግን ቀጥታ የምታዩት ምን አይነት ነው? አረንጓዴ፣ ቢጫ፣ ቀይ ነው ይመስለው። ኢትዮጵያውያን ይሄንን ለራሳቸው ምልክት አድርገውታል። ገና ከዛ ጀምሮ፣ ከመጀመሪያ ጀምሮ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ቀጥሎ ደግሞ ተመልከቱ። ቀስተ ደመናዋን አያለሁ፣ ክፉ እንዳይነካህ እጋርድሃለሁ፣ ካሁን በኋላ በመቅሰፍት አላጠፋህም ይላል። አያጥፋን እግዚአብሔር። ክፉ አይንካችሁ፣ የልባችሁ ይፈጸም። አንዳች ነገር ከእናንተ ዘንድ እነሆ ክፋት የሆነ ነገር ሁሉ ይራቅላችሁ፣ ከምድራችንም ይራቅ፣ ከዓለማችንም ይራቅ። እግዚአብሔር ሰላሙን ለሁላችን ይስጠን። እቺ ቀስተ ደመና በሴት አንቀጽ ስትነገር ደመና እመቤታችን ናት፣ ቀስቱ ወልድ ነው። እሰይም ቀስቴ በውስተ ደመና፣ ዓለም እንዳይጠፋ ከድንግል ማርያም እኔ ተወልጄ ዓለምን አድናለሁ፣ የዘላለም ቃል ኪዳኔ ይሄ ነው ይለዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ኖህ ሁለት ነገር ያዙ። ኖህ ሄኖክን ለማግኘት፣ ሄኖክም ኖህም እዚች ምድር ነበሩ። ሁለት ስለ ቀስተ ደመናዋ ያለውን ከእናንተ ጋር ግንኙነት ልንገራችሁ። ቀስተ ደመና ሲወጣ ቀስተ ደመና ትላላችሁ አይደል? ምን ታየ ትላላችሁ? ግን ሌላ ምን ታየ ትላላችሁ? የማርያም አውሮፓ ይሄን አይልም፣ አሜሪካ አይልም፣ ሳውዝ አፍሪካ አይልም፣ ሶማሌም አትልም፣ ፈረንሳይ አይልም፣ የማርያም መቀነት አይልም፣ ፕሮቴስታንት የተጀመረበት ጀርመኒ አይልም፣ ወጥቶትም አያካፉ። የኦርቶዶክስ ሕዝብ የኢትዮጵያ ሕዝብ ግን የማርያም መቀነት ይላል። ትስስሩን እዩት። እሰይም ቀስቴ በውስተ ደመና፣ ከድንግል ማርያም ተወልጄ አድንሃለሁ። ስለዚህ ያችን ምን ብለን እንጠራለን እኛ? የማርያም መቀነት እንላለን። ቃል ኪዳኑ የሰራው የኖህ፣ ቃል ኪዳኑ የሰራው የሄኖክ በኢትዮጵያ ኦርቶዶክስ ሕዝብ ላይ ነው። ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። በእናንተ ላይ ነው የሰራው። ተመልከቱ፣ በእናንተ ላይ ነው። ቀስተ ደመና፣ ቀስተ ደመና ሴት አንቀጽን ያደረጋት በወንድ አይደለም ያደረገው። ከዚህ ቃል ኪዳን ስትወጣ ነው የሚያልቅልህ። በቃ ከዚህ ቃል ኪዳኑ ስትወጣ ትወጣለህ። ስለዚህ ከንቱ የሆኑ ሰዎች እንዳያስቱህ፣ ምልክትህን አትተው። አንዳንድ ሰዎች ዝም ብሎ ስለ ባንዲራ ሲወራ የፖለቲካ አስተሳሰብ ይመስላቸዋል። የድሮ ነገስታት ይህን ስለተጠቀሙ፣ የድሮ ነገስታት ውሃ ስለጠጡ ውሃ እናቁም እንዴ? አጼ ምኒልክ ውሃ ጠጥተዋል። ውሃ እንዳትጠጡ። አጼ ምኒልክ ውሃ ጠጥተዋል። አጼ ዮሐንስ ጠላ ጠጥተዋል። ጠላ እንዳትጠጡ እንበል እንዴ? ፊት አውራሪ ሀብተ ጊዮርጊስ ከኦሮሞና ከጉራጌ የሚወለዱት አባ መላ የተባሉት እሳቸው ጫማ አድርገዋል። ጫማ እንዳታደርጉ ይባላል። የድሮ ነገስታት እኮ በቃ ሰሩና ክፉም ደጉም ሰሩ ሄዱ። የምትጠየቀው አንተ ነህ። ምን እየሰራህ ነው? በ20 ዓመትህ ክፉ ካሰብክ በ40 ዓመትህ የት እንደምትደርስ እወቅ። የኢትዮጵያ ወጣት ደጉን ያሰራ። እስቲ ተናገሩ። እግዚአብሔር ሆይ የደግ ነገር መገለጫ አድርገኝ። የምን መገለጫ አድርገኝ? የደግ ነገር። ክብርና ምስጋና ይግባው። ደጉን ያድርግብን እግዚአብሔር። ደግሞ ሌላውንም ደግ ያድርግልን እግዚአብሔር። ስለዚህ ይሄ ምልክት የሁላችን ምልክት ሆኖ የምናየው ከቃል ኪዳን ጋር የተያያዘ እንጂ ከኦርቶዶክስ ቤተክርስቲያን ጋር ብቻ ሳይሆን ከዓለም የተያያዘ ነው። ለዚህ ነው አንዳንድ ጊዜ ራስተፈሪያንስ ወይም ሌሎች የኢትዮጵያን ባንዲራ ምልክት እያደረጉ ሲሄዱታችሁ። ግን ሌላ ነገር ልንገራችሁ፣ ለዓለም የትራፊክ ሕግ፣ ለዓለም የትራፊክ ሕግ ሲሰራ ምን እንስራ ብለው የሰሩት አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው። ለዓለም ሕግ። አሁን ምንድን ነው ይሄ? አንዳንድ ሰዎች ከምትሰሙት ሁኔታ ሊያበሳጭ ይችላል። እንዲህ አድርገው ባንዲራ ይዘው፣ እንዲህ አድርገው ባንዲራ ይዘው፣ መርምር ታሪክ ስትመረምሩ ታውቁታላችሁ። ሌላው ከሞተ ሰው አትታገሉ፣ ሞኝ አትሁኑ፣ አትታገሉ ከሞተ ሰው ጋር። አሁን እንስራ፣ አሁን እንነሳ፣ እጅ በእጅ እንያያዝ። አንድ ነን፣ ሁላችን አንድ ነን። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም አንድ የሆነ ህዝብ፣ ቅዱስ የሆነ ህዝብ ነው። ሁሌ እንደምለው ልበላችሁ፣ እኔ አበበም አይሙት፣ ምን አልኩ? አይሙት አይደል? አበበ ደበበም ጀማልም አዜብም ከድጃም መገርሳም ሀጎስም ምን ነው አይሙት አትሉ? ማንም አይሙት በሉ እስቲ። ክብርና ምስጋና ለእግዚአብሔር ይድረሰው። እቺ ቤተ ክርስቲያን ሁልጊዜ የምትጸልየው ይሄንን ነው። ለአውሬ ትጸልያለች እንኳን ለሰው፣ ለእንስሳት ትጸልያለች እንኳን ለሰው። ቃል ኪዳኑ ነዋ። የኖህን ቃል ኪዳን እዩት እስቲ። ኖህ እኮ አራዊቱን እንስሳቱን ሁሉ ይዞ መርከብ ገባ። አያችሁ፣ መርከብ ውስጥ ገባ። እቺ የኖህ መርከብ ኦርቶዶክስ ተዋሕዶ ቤተክርስቲያን ለራሷ ብቻ ልጆች እኮ አይደለም፣ ለዓለም በየትኛውም ቤተክርስቲያን ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላላ ዛሬ መንገድ ለወጡ ተጸልዋል፣ ለሚነግዱ ተጸልዋል፣ በባህር ለሚሄዱ ተጸልዋል፣ በአየር ለሚሄዱ ተጸልዋል፣ በሰረገላ በምድር ለሚሄዱ ተጸልዋል፣ በእግር ለሚሄዱ ተጸልዋል፣ ለዘሩ ተጸልዋል፣ ለነገዱ ተጸልዋል፣ ለታመመ ተጸልዋል፣ እንደውም ለሞቱት ሁሉ ተጸልዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ልዩ ቤተክርስቲያን የምንላት ለዚህ ነው። ሌላ ቦታ ጸሎትም ላይኖር ይችላል፣ ላይኖር ይችላል። ሁሌ ደግሞ ባለቤቱ ራሱ ኢየሱስ ክርስቶስ የሚጠራባት የቃል ኪዳን ቤት ናት። ክብርና ምስጋና ለስሙ ይድረሰው። የኖህ መርከብ፣ የኖህ ቃል ኪዳን በዚች ምድር ላይ ብቻ እንዲህ በትክክል እየተተረጎመ ይኖራል።
ሶስት፣ አብርሃም። አብርሃም በዘፍጥረት 14 በዘፍጥረት 17 እንደምታዩት ቃል ኪዳን የተሰጠው ነው። አብርሃምን ግን የዓለም ሁሉ አባት አድርጎ ለአብርሃም የክርስቶስን ስጋና ደም ምስጢር የገለጠለት ኢትዮጵያዊ ነው። የእናንተ አባት መልከ ጼዴቅ ነው። አመስግኑት።
መልከ ጼዴቅ ዕብራውያን ምዕራፍ 7 ላይ እዩ። ቁጥር 6 እና ቁጥር 7 ዕብራውያን።
እሱ ትውልዱ ከኢትዮጵያ ነው። ከኢትዮጵያ እዛ እስራኤል ሀገር ኖህ
ሴምን ይልክና ከካም ልጆች ከኢትዮጵያ ልጆች አምጣልኝ ይለውና ማ ይጠራል? መልከ ጼዴቅ። መልከ ጼዴቅን ኖህ ይጠራና ምን ይለዋል? ይሰጠዋል። የነ አዳምን አጥንት የነ ሔዋንን አጥንት አጽም። መልከ ጼዴቅ ይሄን ይዘህ ሞሪያ፣ ቀራንዮ ተራራ፣ ሳሌም ሸለቆ እዛ ሄደህ እያስታኮትክ ጸሎት እያረክ እያጠንክ ኑር ይለዋል። መልከ ጼዴቅ የሚኖረው እዛ ነው። አብርሃም የአራቱ ነገስተ ኮሎዶጎሞር ነገስታት አምስቱን ነገስተ ሰዶም በጦርነት ድል መጥተው ንብረታቸውን ማርከው ከብታቸውን ነድተው ሎጥ ሳይቀር ማርከው ወሰዱት። አብርሃም ይህን ሰማ። ጦር የለው፣ ጋሻ የለው። አራት ነገስታት ናቸው። አምስት ነገስታት ማርከዋል። እንዴት ሊያድርግ? ጸለየ። እቤቱ ያሉትን 318 ሰዎች መረጠ። እነዛን 318 ሰዎች ይዞ አራቱን ነገስተ ኮሎዶጎሞር ተከትሎ ሄደ። ኃይል የሚሰጥ እግዚአብሔር። አራቱን ነገስተ ኮሎዶጎሞር ራሱ እግዚአብሔር ረዳውና ድል አደረጋቸው። ንብረቱንም ማረከ፣ ሎጥንም መለሰ። ከዛ በኋላ አብርሃም ኃይል ተሰማው። እግዚአብሔር ነው የረዳኝ አለ።
ማን የረዳኝ? ማን ነው የሚረዳን? እግዚአብሔር እኮ ኃያል አምላክ ነው። እኔና እናንተ በመንፈስ በጸሎት ከተገናኘን ጠላት የተባለ ኃይል ሁሉ እኮ ይመክናል። በትንኝ ሲያሳድድ አላያችሁትም እንዴ? ፈርዖንን በአይጥ፣ ፈርዖን ንጉሱ አይጥ እየሸሸ መግቢያ የለህም እኮ እግዚአብሔር ሲነሳ። አይችልም፣ አያደርግም። ክብርና ምስጋና ይሁን።
የኮሎዶጎሞር ነገስታትን ድል ከመታ በኋላ አብርሃም ምን አለ? በመዋዕሌኑ ትፌኑ ለወልደከ፣ ልጅህን የምትልከው በእኔ ዘመን ነው የሚወለደው ወልድ አለ።
በአንተ ዘመን አይደለም። ዕድዎ ለዮርዳኖስ፣ ዮርዳኖስን ተሻገር፣ ወደ ሳሌም ሸለቆ ግባና ሶስት ጊዜ እንዲህ ብለህ ተጣራ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ በል አለው። አብርሃምም ሄደ። ምልክቷን ታያለህ፣ ዋናውን አታይም። በምወለድበት ጊዜ አትደርስም፣ ግን መጥተህ ታያለህ። ዮሐንስ 8:55 ላይ አብርሃም ቀኔን ያይ ዘንድ ተመኘ የሚለው ያንን ነው። አሳይቶታል። ከዛ በኋላ ምን ሆነ? ወደ ሳሌም ሸለቆ ገባ። ከዛም በኋላ ተጣራ። የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ አለ። የዛን ጊዜ መላ ሰውነቱ እነሆ ፀጉር የለበሰ አንድ በግርማ ሞገስ የተሞላ ሰው ብቅ አለ። በእጁም ይላል ህብስተ አኮቴት ጽዋ በረከት ይዞ መጣ ይላል። ህብስተ አኮቴት ጽዋ በረከት፣ ህብስትና ወይን ይዞ መጣ። አብርሃምም ወደቀና ሰገደለት። መልከ ጼዴቅ ይባላል የኢትዮጵያ ሰው። ክብርና ምስጋና ለእግዚአብሔር ይድረሰው። አብርሃምን ባረከው፣ አብርሃምን ባረከው። አብርሃምም አስራት ሰጠው፣ አቆረበው። ክህነት የኢትዮጵያ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ክህነት ከመጀመሪያ የተሰጠች ክህነት የኢትዮጵያ። መልከ ጼዴቅ ዕብራውያን 7:7 ዘሩ እስራኤላዊ አይደለም። አብርሃም ግን ሰገደለት። አብርሃምን ባረከው። የሚባርክ ደግሞ ትልቅ ነው። ስለዚህ ትልቅ ኢትዮጵያ፣ ትልቅ መልከ ጼዴቅ አብርሃምን ባረከው፣ የእስራኤልን የዕብራውያንን አባት። ተመልከቱ። ስለዚህ የአብርሃም ቃል ኪዳን በዘርህ አሕዛብ ይባረካሉ የሚለው ያ በረከት ከኢትዮጵያን የተሰጠ የእግዚአብሔር በረከት ነው። ህብስተ አኮቴት ጽዋ በረከት መልከ ጼዴቅ ቄስ ነው። አብርሃምን ዕድዎ ለዮርዳኖስ ያለው እንደ ምእመን ነው። ተሻገር፣ ዮርዳኖስ ጥምቀት ነው። ከዛ በኋላ ሄደህ ምን ታገኛለህ? ስጋው ደግሞ ታገኛለህ። እመጣበታለሁ ዳዊት ላይ የመልከ ጼዴቅና የአብርሃምን ቃል ኪዳን ተመልከቱ። የእናንተ ቃል ኪዳን ነው።
ይሄ ቃል ኪዳን አይጠፋም፣ ገና እስከ ምጽአት ይሰራል። ኢትዮጵያ ወደ ቀደመ ክብሯ ትመለሳለች ሲባል ስትሰሙ ይሄ ቃል ኪዳን ነው የሚጠብቃት፣ እኛ አይደለንም። እኛ ግን የቃል ኪዳኑ ሰዎች ሆነን በመፋቀር፣ በመዋደድ፣ በህብረት በአንድ ላይ እግዚአብሔርን እያመለክን መኖር የግድ ነው። የሙሴ ደግሞ በጣም ይገርማችኋል። ሙሴ የተማረው ኢትዮጵያ፣ ያደገው ኢትዮጵያ፣ ግብፅ ውስጥ ነበር። አዎ፣ በቅርብ አንድ መጽሐፍ ወጣ፣ በአርኪኦሎጂስቶች በምርምር ወጥቷል። The Book of Jeffer ይባላል። ይሄ መጽሐፍ አሁን ነው የወጣው፣ ገና በቅርብ ነው ታትሞ ወጥቷል በእንግሊዝኛ። እዛ ላይ ምን ይላል? ሙሴ ህገ መንግስትን ያጠናው ህግን የተማረው ኢትዮጵያ ሄዶ ቆይቶ ነው ይላል። ኢትዮጵያዊቱንም ያገባበት ምክንያት ያ ነው። ግብፅም እያለ የሸሸው ወደ ምድያም ወይም ወደ ኢትዮጵያ ወደ ራጉኤል ወደ ዮቶር የሸሸበት ምክንያት ቀድሞ ስለሚያውቅ ነው ስለ ኢትዮጵያ። የሙሴ ቃል ኪዳን ስታዩ ሂድ ፈርዖንን ህዝቤን ልቀቅ በለው ብሎ ቀይ ባህርን አሻግሮ እንዲያወጣ ሲሰጠው ከሲኦል እንደዚህ ነው የማወጣችሁ ብሎ ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ በኮሬብ ምድር በሲና ተራራ የሰጠው ቃል ኪዳን ስታዩ የተዋህዶን ምስጢር ነው። አሁን ስለ ሙሴ ግን የማነሳላችሁ አንድ ነገር አለ። ሙሴ እስራኤልን እንዲመራ ተሾመ። ሙሴን ደግሞ ሁለት አካላት እንዲመሩት ተሰጥቶታል። መጀመሪያ ዘኍልቍ 12 ላይ ኢትዮጵያዊቱን አገባ ይላል። አባቷ የመልከ ጼዴቅ ክህነት የነበረው፣ አሁን ብዙ ሰው ምን ይላል? Pagan ነበረ ይላል ሲጽፉ። የምዕራቡን እየተከተሉ ነው የሚሄዱት። ምዕራቡ ምን ይላል? ያ ኢትዮጵያዊ ወይም ያ የምድያም ሰው ያ ራጉኤል የጣዖት ቄስ ነበረ ይላሉ። አይደለም። በመልከ ጼዴቅ ስርዓት የነበረ ካህን ነው። ለሙሴ መመሪያ የሰጠው በጠቅላላ እሱ ነው። ግን ሁለት መሪዎች ልንገራችሁ ለሙሴ የተሰጠ። አንድ ሊቀ መላእክት ቅዱስ ሚካኤል፣ ጥበቃው ከሁላችን ይሁን፣ በረከቱ ከሁላችን ይሁን፣ ጋሻ ይሁናችሁ ይሁናችሁ። ታውቁት የለ እንደ ሚካኤልን? የባህራንን የሞት ደብዳቤ ምንድን ነው ያለው? ባህራን ይሙት ተብሎ ደብዳቤ ተሰጥቶት ሳያቅ ትዝ አይላችሁም? ባህራን የሞት ደብዳቤ ይዞ ይሄ ልጅ እንደደረሰ ግደሉት የሚል ደብዳቤ፣ የሞት ደብዳቤ ደግሞ ራሱ ይዞ እኮ ነው የሚሄደው። መንገድ ላይ ሚካኤል ጠበቀው። ሁሌ በመንገድ ይኑርላችሁ፣ መልአኩ አይለያችሁ። ባህራን እንዴት ዋልክ? እግዚአብሔር ይመስገን። ምን ይዘሃል? ደብዳቤ መልእክት አድርስ ተብዬ። እስቲ አሳየኝ። አደራ ነው። አላሳይህም፣ አላሳይህም ባህራን። ምክንያቱን ታውቃላችሁ። ባህራን ሲወለድ ትንቢት ተነገረ። ይሄ ልጅ ሲያድግ የጎረቤቱን ሀብት ይወርሳል ተብሎ ከዛ በኋላ ሰማና እናትይቷን ገንዘብ ሰጥቶ ልጁን ወሰደው። እንደ ድሮ ሌላ አይነት አገዳደል የለም። ሳጥን ውስጥ አደረገና ባህር ውስጥ ጨመረው። ባህሩ ወስዶ ሌላ ሀገር አንድ ሰው ደርሶ አግኝቶት ወርቅ አገኘው ብሎ ሲከፍተው ሕፃን ልጅ አሳደገው። ከባህር አግኝቻለሁ ሲል ስሙን ማን አለው? ባህራን። ያ ነጋዴ በስንት ዓመት ከስንት ዓመት በኋላ እዛ ቤት ሄዶ ባህራን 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 ሲለው ባለቤቱ ለምንድነው ባህራን ባህራን የምትለው? እንደዚህ ዘመን እንደዚህ ከባህር አግኝቼው መቼ በዚህ ዘመን መቼ በዚህ ይሄማ እኔ ባህር ውስጥ የጣልኩት ነው። ንብረትህን ይወርሳል የተባልኩት ልጅህን ያገባል የተባልኩት ይህንማ አጠፋዋለሁ አለና ለምኖ ያን ደብዳቤ አስይዞ ላከው። ሲደርስ ግደሉት ብሎ። ጠበቀዋ ሚካኤል ይጠብቃችሁ። እግዚአብሔርን ከያዝን ምንም ያስፈራል። የኦርቶዶክሳውያን ሚካኤል የናንተ፣ ገብርኤል የናንተ፣ ተክለ ሃይማኖት የናንተ፣ ገብረ መንፈስ ቅዱስ የናንተ፣ ነቢያት የናንተ፣ መላእክት የናንተ፣ ሐዋርያት የናንተ፣ ሰማዕታት የናንተ። እሬት አደላችሁ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ከዚች በረከት ከወጣችሁ ነው ችግሩ። ባህራን ስጠኝ፣ አልሰጥም። እሺ ከፍ አድርገው፣ ከፍ አድርገው። ሚካኤል እፍ አለበት። ሄደ፣ ደብዳቤውን ሰጠ። ከዛ በኋላ ሲገለጥ ተሰበሰቡና በመኳንንቱ ፊት ይነበብ ነው የሚለው ደብዳቤው። ሁሉም ተሰበሰቡና ገለጡና ያዩታል። ይሄ ልጅ እንደደረሰ ንብረቴን አውርሳችሁ ልጄን ዳሩለት፣ የእግዚአብሔር ትንቢት አይቀርም፣ የእግዚአብሔር ቃል ይፈጸማል። ክብርና ምስጋና ለእግዚአብሔር ይድረሰው። እቺ ባህራን ኢትዮጵያስ የሞት ፍርድ የተፈረደባት፣ አውሮፓ የፈረደባት ባህራን ኢትዮጵያ፣ አረብ የተስማማባት፣ የግብፅ ደርቡሽ የዘመተባት፣ የሱዳን መሐዲስት የዛተባት፣ የአውሮፓ colonization ጣሊያን የዘመተባት፣ እንግሊዝ ከንቱ ሴራ የሰራባት። አቤት መጡ ሁለት ጊዜ አይደል ጣሊያኖች።
ሁለት ጊዜ እሳቸውን እየቀመሱ ነው። ፈረሱ ላይ ያለው አልቻለውም አሉ። ጊዮርጊስ ነበረ የኢትዮጵያ ጠባቂ። ክብርና ምስጋና ለእግዚአብሔር ይድረሰው። ኢትዮጵያ ባህራን ቃል ኪዳኗ ሳይፈጸም አይቀርም። ልንገራችሁ፣ ማንም ይነሳ የፈለገውን ይበል፣ የባህራን የሞት ደብዳቤ ይለወጣል። የኢትዮጵያ ታሪክም ይቀየራል። አይቀየርም? ምን ይመስላችኋል? አይቀየርም? አይችልም እግዚአብሔር? አያደርግም እግዚአብሔር? እረ ምንድን ነው ያለው እግዚአብሔር? ለእኔ የሚሳነኝ የለም ነው ያለው። ክብርና ምስጋና ለእግዚአብሔር ይድረሰው። አለው የሚሳነው? አለው የሚሳነው? በዚህ ያላችሁ ንገሩኝ። አለ የሚሳነው? አለ ወይ? በመሃል አለ? አለ ወይ? እህቶቼ ይሳነዋል እግዚአብሔር? አለ የሚሳነው? ንገሩኝ። ኋላ ያላችሁ ንገሩኝ። ይሳነዋል እግዚአብሔር? ሁላችሁም ይሳነዋል ወይ? ባህራን ኢትዮጵያ ትቀየራለች፣ ከሞት ወደ ሕይወት ትሸጋገራለች። የቃል ኪዳን ምድር የተስፋ ምድር ናት። አረ ቆይ ልንገራችሁ እንጂ የሙሴ ሁለተኛው መሪ ማን ነው? ሰምታ አታውቅም። ደግሞ ይሄን ናዝሬት ነግሬያቸዋለሁኝ። አዳማ ሰምታ አታውቅም። ዘሁልቅ ምዕራፍ 10 ሂዱ። ሁለተኛው እግዚአብሔር ለሙሴ የሰጠው እስራኤልን የመራው ሙሴ ነው አይደለ? ሙሴን የመራው ኢትዮጵያዊው ኦባብ ብሎ መጽሐፍ ላይ የምታዩት ኢዮባብ ነው። ሰምታችሁ ታውቃላችሁ? What ነው ያልሽኝ? በእንግሊዘኛ ጀመርሽኝ? ኢዮባብ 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 የሲፓራ ወንድም የራጉኤል ልጅ ነው። ሙሴ ማን ብሎ እንደሚጠራው ታውቃላችሁ? አንተ ዓይናችን ነህ፣ ወዴት እንደምንሄድ ሁሉ የምትነግረን አንተ ነህ። ታቦቲቱ ስትሄድ የት እንደምታርፍ የምትነግረን አንተ ነህ። ኢዮባብ አትተወን ይለዋል ሙሴ። ኢትዮጵያውያን መሪ ናቸው ለዓለም። ኢትዮጵያውያን በረከት ናቸው ለዓለም። ክብርና ምስጋና ለእግዚአብሔር ይድረሰው። ዘሁልቅ ምዕራፍ 10 ላይ ገብታችሁ ይሄን ታሪክ ታገኙታላችሁ ወገኖቼ። ቁጥር 31 ላይ እዩት። ኤርሚያስ ነቢይ ሽንት ቤት ውስጥ ጨመሩት። ሽንት ቤት ውስጥ ማን እንዳወጣው ታውቃላችሁ? ከሽንት ቤት ውስጥ ኢትዮጵያዊ አቤሜሌክ። አንተ ኢትዮጵያዊ ደግ እኮ ነህ፣ አንቺ ደግ ነሽ። በጊዜው ፖለቲካ ትታለላላችሁ እንዴ? ደጎች ምን ሆናችሁ? እናንተ እግር የምታጥቡ በየትኛውም የኢትዮጵያ ክፍል የምትኖሩ ኢትዮጵያውያን እግር ለመቁረጥ አንገት ለመቁረጥ ኧረ ምን አይነት ነገር ውስጣችሁ ገባ? አንተ ቅዱስ ነህ፣ አስበኸው አታውቅ ይሆናል። ከየት መጣ ይሄ መርዝ፣ ይሄ ክፋት? ወገኖቼ ጥንቃቄ ያስፈልጋል። ዛሬ የሰራሃት ነገ ምን እንደምታመጣ ተጠንቀቅ። ያቺ ሚዳቆ የነብሯ ጓደኛ ነች። እቺ ደግሞ ያቺ የጦጣና ያዞ ናቸው። አሁን ጨርሼ ሚዳቋ ልንገራችሁ እንግዲህ። እና ዋና አልችልም ያለችው ጦጣ የት ደረሰች? ባዞ ጀርባ ላይ ሆና መሄድ ጀመረች። መሃል ባህር ላይ ሲደርሱ እንግዲህ ጓደኛዬ ነች፣ እውነቱን ልንገራት አለች። አዞና ጦጣ፣ ጦጢት እውነቱን ልንገርሽ፣ እናትና አባቴ የጦጣ ልብ እድሜ ያረዝማል ስላሉ አርደንሽ ልንበላ ነው። አርደንሽ ዋና አልችልም ብላታለች። አትመለስም። በቃ እንደሱ ነው። አዎ ጉድ ሰራሽኝ አዞ፣ ጉድ ሰራሽ። ምን ነው ልቤን አላመጣሁትም። እንመለሳ። አሁን እንመለስ። ተመለሱ። ጦጣ ዛፉ ላይ ወጣች። ነይ እንሂድ። አገኘሽው? ነይ እንሂድ። አዎ ልቤን አገኘሁት። አዞ አሁን አልሄድም። ልባችን ይመልስልን። ሊያታልሉህ የመጡ ሰዎች ልብህን እንዳይሰልቡት። ልብ ነው ዋናው። ነዋይ ደበበ ሲዘፍን ምን ነው በባዶ የሰው ልብ ወስዶ ብሏል። ልብ ነው የሚወሰደው።
በቃ እኮ ልብ ከተወሰደ አለቀልህ ማለት እኮ ነው። በዚህም ቢያልፍ አታይም፣ በዚህም ቢያልፍ አታይም። የለህም፣ የለህም። ዛሬ ልብ አግኝተህ መልካም ነገር ካልሰራህ ቀጥሎ ልጅና ልጆች ላይ ምን ይደርሳል? አዎ ሚዳቆና ነብር እንዲህ ነው አይደል የሚገባን ነገር ሁሉ። እንዳንበላላ እንማማል አሉ። አቤት ጉድ! ሚዳቆና ነብር እንዳንበላላ ይኸው ሲሸውዳት ይሄ ነው አይደል እንግዲህ እንዳንበላላ፣ ሚዳቆም ነብርን እንዳትበላ። ይገርማል። እንዳንበላላ ተማማሉ ቃል ኪዳን። አንድ ቀን ራበው። እዛ ላይ ሆና ቁልጭ ቁልጭ ትላለች። እሱ ሲሆኑ ተርቧል፣ ያያታል። በሬ የምታወፍረው እንደው ተዝናንቶ እንዲኖር ነው። በግ የምታወፍረው መጨረሻ ወዴት ነው የሚሄደው? አውሮፓ መጥቶብሃል በስብከት በስለት ከኦርቶዶክስ ከቃል ኪዳን ሊያስወጣ። አንድ ቀን ነብር ራበው፣ ሚዳቆ እዛ ሆናለች። እሱ ያያል። ሚዳቆ አላት። አቤት አያ ነብሮ ፈራችው። ድምፁ ሁሉ አስፈራት። ቃል ኪዳን ያፈረሰ መሐላ የጣሰ ምን ይሆናል አላት። ውይ አያ ነብሮ በልጅ ልጁ ይደርሳል፣ በልጅ ልጁ። እኔ ለልጅ ልጄ ምን አገባኝ አለ። የፖለቲካ መሪዎች፣ በሰፈር የምትደራጁ፣ የኢትዮጵያን ሕዝብ በዘርና በጎሳ ለመከፋፈል የምታስቡ ሁሉ በልጅ ልጆቻችሁ የሚደርሰውን ልታውቁት ይገባል። ማንም ሰው በዚህ ውስጥ ያለ ሁሉ በልጅ ልጄ ከደረሰ ምን አገባኝ አለና ዘሎ ሊይዛት ሲል አመለጠች። ተከተላት፣ ሮጠች፣ ተከተላት፣ ፈጠነች። አንድ ገደል ነበር፣ ዘለለችና አረፈች። እሱ ይሻገራሉ ሲል ወደቀና የአዳኞች የሰኩት ጦር ነበር፣ ሆድ ውስጥ ገባ። ስታየው እዛ ነው እያቃሰተ። ምን ነው ሚዳቆ መሐላ ያፈረሰ ቃል ኪዳን የጣሰ በልጅ ልጁ ይደርሳል አላልሽኝም አላት። ነብር አያትህ የሰራልህን እኔ ምን አቅልሃለሁ? ምን አቅልሃለሁ? እንዲህ የሚል ትውልድ ይመጣና እንዳይታዘበን በቃል ኪዳን ውስጥ እንኑር። ቃል ኪዳናችን ደግሞ ፍቅር ነው። ሌላ ነገር አለ እንዴ? አንድነት ነው። ሌላ ነገር አለ? ሕጉ ሁሉ እሱ አይደለ? የአስርቱ ቃላት የመጨረሻው ቃል፣ የአስርቱ ቃላት የመጨረሻው ቃል ተፋቀሩ አትጣሉ ይላል። ተፋቀሩ አትጣሉ ይላል። እህ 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 አብረን እህ እህ ፍቅርና ጸጋውን ለሁላችን ያልብሰን። የሕጋችን ኦርቶዶክስ ፍቅር ናት። ብዙ ሰዎች ይሄ ነው ቃላችን፣ ኦርቶዶክስ ፍቅር ናት። የምትነግረን ሁሉ ፍቅር ነው። የምትጸልየው እንዳልኳችሁ እንደ ኖህ ለሰማዩ አየር፣ ለምድሩ በረከት፣ ለእንስሳው፣ ለአውሬው፣ ለሁሉም ትጸልያለች። ሌላ ቦታ ጸሎትም የለም። ልንገር፣ እውነቱን ልንገር፣ የለም ጸሎት። የቃል ኪዳን ሕዝብ ሆይ ልብህን አግኘው። ለልጆችህ መልካም ታሪክ ሰርተህ እለፍ። የትላንት ታሪክ በማውራት ቃል ኪዳኑን በመቃወም ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያንን በመንቀፍ በረከት የምታገኙ የሚመስላችሁ ሰዎች ካላችሁ ተታላችኋል። የምንፍቅና እምነት አውሮፓን ባዶ አድርጎታል። ዘመቻው ወደ አፍሪካ ነው። ባዶ ነው። አውሮፓ ሄዳችሁ የምታውቁ ሰዎች ትልልቅ Gothic church ኦችን ይዋቸው፣ የፕሮቴስታንት አንድ ሰው አይገባባቸውም። ቡና ቤት የሆኑ፣ ሙዚየም የሆኑ፣ መስጊድ የሆኑ ቁጥር የላቸውም። አንተም እንዲህ ዕጣ እንዳይደርስብህ ወደ ቃል ኪዳኑ ግባ። በዚህ ቃል ኪዳን ውስጥ የሌላችሁ ሰዎች የኢዮባብ በረከትን እዩ፣ ለሙሴ የተሰጠውን እዩ። ሚካኤል አለ ከላይ፣ ኢዮባብ አለ ከምድር። ያንን ሕዝብ እየመሩ ከነአን ድረስ አይናችን ነህ አንተ ኢትዮጵያዊ አይናችን ነህ። እኔ ሀገር አለኝ ከእናንተ የሚበልጥ ሀገር ነው ያለው። እንደውም ልሂድ ወደ ሀገሬ ሲለው እባክህ አይናችን ነህ አትተወን ብሎታል። እግዚአብሔር አይተወን፣ ሙሴም አይተወን፣ ኢዮባብም አይተወን። የእነሱ በረከት ይደርባችሁ። ክብርና ምስጋና ለሥላሴ ይድረሰው። የዳዊት በረከት እንመልከትና እናጠቃልል ትምህርታችንን። የዳዊትን አይተን የእመቤታችን ፍጻሜ ነው፣ አንድ ቃል ነው። የዳዊትን እንመልከት። ዳዊት በመዝሙር 88 ቁጥር 3 ቃል ኪዳን ተሰጥቶታል። በመዝሙር 131 ቁጥር 7 ስለ እመቤታችን ተናግሯል። ከሆድ ፍሬ በዙፋን ላይ ያስቀምጣለሁ ይለዋል። ከሆድ ፍሬ በዙፋን ላይ። ዳዊት ግን ሶስት የተናገራቸውን ስለ ኢትዮጵያ ሶስት ብቻ ውሰዱና ማጠቃለያው ላይ እንሂድ። ሶስት። የመጀመሪያው መዝሙር 67 ቁጥር 31። ሁላችሁም ሁለት እጆቻችሁን ዘርግታችሁ ትናገራላችሁ። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዘርጋት ብቻ አይደለም፣ ኢትዮጵያ እጆቿ ወደ እግዚአብሔር ታደርሳለች። ክብር ምስጋና አጨብጭቡና አመስግኑና መልሱ። እግዚአብሔር የተመሰገነ ይሁን። ልብ በሉ፣ የሰማችሁት ሁልጊዜ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው አይደል? እሱ አማርኛ ትርጉም ነው፣ ችግር የለውም። ትዘረጋለች፣ ችግር የለውም። ትክክለኛው ትርጉም ግን ታበጽህ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች ነው። የኢትዮጵያ እጅ ማለት ያንተ እጅ ነው፣ ያንቺ እጅ ነው፣ የእርሶ እጅ ነው፣ የኛ እጅ ነው። ወደ እግዚአብሔር የሚደርስ እጅ ይሄ እጅ ነው። አሜሪካ አይልም፣ አውሮፓ አይልም፣ እንግሊዝ አይልም፣ ፈረንሳይ አይልም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ክብርም ምስጋናም ብቻውን ለሆነ ለእግዚአብሔር ይድረሰው። ኢትዮጵያን እጆቿን ወደ እግዚአብሔር ትዘረጋለች፣ ታደርሳለች። የሚገርም ታሪክ ሆሜር የጻፈው ልንገራችሁ። ሆሜር ግሪክ በ12ቱ አማልክት ኦሊምፐስ ተራራ ላይ ባሉ ትመራለች። የ11ዱ አማልክት አምላካቸው አምላክ አማልክት ዚውስ ነው። ዚውስ። ስለ ዚውስ ሲጽፍ ምን ይላል? ዚውስ በየዓመቱ ኢትዮጵያ ይሄዳል። ለምንድን ነው የሚሄደው ኢትዮጵያ አለ። ኢትዮጵያ የግሪክ classic ነው የምነግራችሁ። የዛሬ 3000 ዓመት ነው፣ 2800 ዓመት የተጻፈ ነው የምነግራችሁ። ዚውስ ኢትዮጵያ ይሄዳል። የግሪክ አምላክ አማልክት፣ የአማልክት አምላክ ግሪኮች ዚውስ ዋናቸው ነው። ዚውስ ግን ኢትዮጵያ ይሄዳል በየዓመቱ። ለምንድን ነው የሚሄደው? ኢትዮጵያ የእግዚአብሔር አገር ናት። እዛ ያሉ ሰዎች ጸሎታቸው በጠቅላላ ቀጥታ ወደ እግዚአብሔር መንግስት ነው የሚገባው። ስለዚህ ዚውስ በየዓመቱ ሄድና እነሱ ጋር ሄዶ መሃላቸው ገብቶ አብሮ ከነሱ ጋር ጸሎቱ እንዲያደርግለት ሄዶ ኢትዮጵያ ጸልዮ ይመለሳል። አሁን እንደውም ሄዷል ዚውስ ይላል። ምን አይነት ሀገር ነች ኢትዮጵያ? እኛ ያላልነውን ምዕራቡ ዓለም የጻፈውን እንዴት አድርጎ ይህን መሰረዝ ይቻላል? እንዴት መፋቅ ይቻላል? ከሰፈር ውጣና ትልቋን ኢትዮጵያ የምታይበትን ዓይን ይስጥህ። ከመንደር ውጣና ትልቋን ኢትዮጵያ የምታይበትን ዓይን ይስጥህ። ይስጠን ለሁላችንም፣ ይስጠን ያድለን ለሁላችንም። ታዲያ ዳዊት ከተናገረው አንዱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ታደርሳለች ነው። ሁለተኛው መዝሙር 71 ቁጥር 9። መዝሙር 71 ቁጥር 9 ደግሞ እንዲህ ይላል። ሁላችሁም ቀጥላችሁ ተናገሩ። ኢትዮጵያ በፊቱ ትሰግዳለች፣ ጠላቶቹም አፈር ይልሳሉ። አቤት አያስደነግጥም እንዴ? ኢትዮጵያውያን በፊቱ ምን ያደርጋሉ? ይሰግዳሉ፣ ጠላቶቹም አፈር። መዝሙር 71 ቁጥር 9 ነው። እውነት ነው። ጌታ ሲወለድ መባ ወርቅ ይዛ የሰገደች ሀገር ኢትዮጵያ ናት። ወርቁ ከየት መጣ መሰላችሁ? ባጭሩ አዳምና ሔዋን ተጋቡ።
ሥላሴ ለአዳም ወርቅ ሰጥተውት ነበረ። ይሄንን ወርቅ ለሔዋን ስጣት አሉት። ማጫ ሰጣት። ከዛ ወርቁን ምን ያርጉት? አዳምና ሔዋን ተጋቡ። ወርቁን ምን ያርጉት? ወሰደና ለሥላሴ አዳም የሰጣችሁ ወርቅ ነው እንኳ አላቸው። አሁን አንቀበልም፣ ከልጅ ልጅ እንቀበላለን። ያ ወርቅ ሲወርድ ሲዋረድ የት ደረሰ? ኖህ ጋር። እነ ማቱሳላ እነ ሄኖክ ጠበቁት። ከዛ ኖህ ጋር፣ ኖህ ለማን ሰጠው? ለመልከ ጼዴቅ። መልከ ጼዴቅ ያን አጽማበውን እሱን እየጠበቀ ሲወርድ ሲዋረድ ኢትዮጵያ ንጉሥ ባዜን ጋር ይደርሳል። ከዛ ራሱ መጽሐፉ ዳዊት ራሱ መጽሐፍ ቅዱስ ነው የሚለው፣ ኢትዮጵያ በፊቱ ይሰግዳሉ፣ ጠላቶቹ አፈር አመድ ይልሳሉ። ጌታ በተወለደ ጊዜ በከብቶች ወረት በረት 2 ዓመት በሞላው ጊዜ የኢትዮጵያ ነገስታት ኢትዮጵያዊው ባዜን ወርቁን ይዞ በመብርሃን እቅፍ ያለውን ኢየሱስ ክርስቶስ ሰግደው፣ የ2 ዓመት ሕፃን ነው ኢየሱስ፣ ሰገዱለት፣ ያንንም ወርቅ ሰጠው ይላል። እናንተ የዛ ልጆች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ ዳዊት ባለቃል ኪዳኑ ዳዊት ስለ ቃል ኪዳኑ አገር የተናገረውን አስቡ። የመጨረሻው ነው ደግሞ ያለው ሶስተኛ የምነግራችሁ መዝሙር 73 ቁጥር 14 ከኔ ቀጥላችሁ ተናገሩ። የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። የምታውቁት ነው አይደል? ይሄ ቃል የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። የማን ራስ ቀጠቀጥህ? ዘንዶ ማን ነው? ዲያብሎስ። የዲያብሎስ ራስ ቀጠቀጥህ ተብሎ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ልብ በሉ፣ ጌታ ሲወለድ ሰገደች ኢትዮጵያ አለ። ጌታ ተሰቅሎ የአጋንንትን መንፈስ ድል ሲመታ እንደገና ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ምንድነው የተሰጠን ምግብ? ጌታ በመስቀል ላይ ሆኖ ምንድነው የሰጠን ምግብ? ስጋውና ደሙ። በዓለም ላይ ስሙኝ፣ የክርስቶስ ስጋና ደም በዓለም ላይ ተሸፍኖ ከብሮ የሚሰጠው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በኤርትራ አንድ ነን። ተለያይተን ብዬም አልሰብክም። እግዚአብሔር የሚያመጣው ቃል ኪዳን ይኖራል። በዚች ቤተክርስቲያን በኦርቶዶክስ ውስጥ ነው። ተመልከቱ፣ ከብሮ ተመሳሳይ እንኳን አላቸው የሚባሉት እንደ ግብፅ ያሉ አገሮች ይሄ ክብር የላቸውም። መንገራችሁ የዘንዶውን ራሶች ቀጠቀጥህ ብሎ ለኢትዮጵያ ሰዎች ብቻ ነው ያለው። ሌላ አልጠቀሰም። ግብፅ አላለ፣ እስራኤል አላለ። የሚገርም እኮ ነው። እስራኤል አላለ። የዘንዶውን ራስ ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ምን አይነት አገር ነች ኢትዮጵያ! በእግዚአብሔር ኢትዮጵያ፣ በፈላስፎች ኢትዮጵያ፣ በሳይንስ ኢትዮጵያ፣ በእኛም እናታችን ኢትዮጵያ። ክብርና ምስጋና ለእግዚአብሔር ይድረሰው። የዘንዶ ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ስጋው ደሙ ነው ተከብሮ ያለው እዚህ ነው። ስጋው ደሙ ሲወጣ ምን እንደምታደርጉት እዚህ በላችሁ እስቲ። ስጋው ደሙ ሲወጣ ቅዳሴ ላይ ስጋው ደሙ በሚወጣበት ሰዓት ቀጥ ብላችሁ ነው የምትቆሙት? ትሰግዳላችሁ፣ ትሰግዳላችሁ። እግዚኦታ ይባላል አይደል? ስጋው ደሙ ከመውጣቱ በፊት ስንቴ ነው እግዚኦታ የሚባለው? አንድ ካህን አለ የሚልልኝ፣ አንድ ካህን አለ፣ ላስቆጥራቸው እስቲ። አንድ ካህን ቀሲስ ዘሪ እግዚኦታውን በእዝሉ የመጀመሪያውን አንድ፣ ንዑሱን ሁለት እኔ አስቆጥራለሁ። ይምጡ። እግዚ በሚለው የቅዳሴው መምህር እዚሁ ስላሉ ሊቁ ችግር የለብንም። ሊቀ ሊቃውንት ምን ችግር አለ? አሁን ቅዳሴ ላይ እኔ አስቆጥራችኋለሁ። አንዳንዱን ነው የሚሉት ቀሲስ፣ እናንተ ቀጥላችሁ ግን ትላላችሁ ከሳቸው። ያን ስንቴ እንደምንለው እንደምራለን። ሌላ mic አለ?
ስንቴ ነው የሚሉት ይሄን ቀሲሱ ሲቀድሱ? ሶስቴ። እናንተ ስንቴ ትቀበላላችሁ? 3 ሲደመር 3 6። ከዛ በንዑስ ይቀጥላል። እያንዳንዷ ላይ ግን እግዚኦ በአንዱ ንዑስ ዜማ ውስጥ ስንቴ እንደምትባል እኔ ቀሲስ ዘሪሁን በአማረ ድምጻቸው እያዜሙ እኔ ቆጥርላችኋለሁ። ከዛ እናንተ ደግማችሁ ትላላችሁ።
እግዚኦ
አንድ፣
ክርስቶስ
ሁለት፣
ክርስቶስ
ሶስት፣ አራት፣ አምስት። እግዚኦ ከፍ አድርጉና በሉ። አንዴ ሲሉ በውስጡ ስንት አለው? ቆጥሬ ያለው አምስት። ስንቴ ይላሉ ቀሲስ? አንዴ አምስት ነው፣ ግን ስንቴ ነው የሚባለው ይሄ ዜማ? ሶስቴ። ሶስቱ ውስጥ ስንቴ? 3 ሲባዛ በአምስት 15። እናንተም ስንት ጊዜ ነው የምትሉት? 15። 15 እና 15 30። ቅድም ስንት ነው ያለን? ሶስተኛ ክፍል ያለው መሰለኝ። ስንት ነው ያለኝ ስል እዚህ ጋር ልጽፍ ነበር፣ እንደውም እንደዚህ አድርጌ። ቅድም ስንት አለን? ስድስት። አሁን ስንት አመጣን? 30ና 6 36። ቀጥሎ የሚሉት ደግሞ አለ መጨረሻ ላይ። በሉ። ሁለት፣ አራት፣ የመጨረሻ።
እግዚኦ
ትላላችሁ። ኧረ ተው ትላላችሁ እ አትሉ ማለት የመጨረሻውን ቄሱ ብቻውን አይደለም የሚለው። ቅድም ግን ስንቴ ያላችሁ የመጨረሻው ላይ? ሁለቴ አይደለሳቸው? እናንተ ስንቴ? ሲደመር ቅድም ከቅድሙ ጋር ስንት ይሆናል? 40። ከዛ ብቻቸውን አንድ አላሉም አትርፈው እናንተ ብላችኋል አላላችሁም? 41 ጊዜ ነው የምትሉት። እግዚኦታ ሲባል ደግሞ ምርዋ ምን ይሆናል? ይመታል። የሚካኤል፣ የገብርኤል፣ የእመቤታችን ለቅሶ ምርዋው ዝም ብሎ አለ። ምርዋ ምን ደውለው ዝም ብለን አይደለም እኛ። እያንዳንዷ የምናደርጋት ነገር ምሳሌ ያላት። እኔ ስንቴ ልንገራችሁ፣ ይሄ መስቀል እዩት፣ ሶስት ክፍል አለው። ከላይ መስቀሉ ነው። ይሄ ሕገ ልቡና ነው። ዝም ብለን አናረግም ኦርቶዶክሶች። ይሄ መስቀሉ አዲስ ኪዳን ነው። ይሄ ሕገ ልቡና ነው። ይሄ አራት ማዕዘን ቅርጽ አለው። ሌሎች እንደ ኢትዮጵያ መስቀል ማንም የለውም። ይሄ አራት ማዕዘን ቅርጽ ነው። ማን ነው መስቀል የሚያሳልመው? ዲያቆን ያሳልማል? ለምን? ታቦት ነው ይሄ። ይሄ ሕገ ልቡና ነው። ይሄ ሕገ ወንጌል ነው። ለሙሴ የሰጠው ጽላት፣ ከአዳም እስከ ሙሴ የነበረው ሕገ ልቡና፣ ደሙን አፍሶ የመሰረታት መስቀል፣ ይሄንን እንዲህ ደግሞ እናደርግበታለን። ይለብሳል ሰበን። ጌታን ሲሰቅሉት ያለበሱት ቀይ ከለሜዳ፣ ታቦቱ የሚከብርበት ልብስ፣ የእመቤታችን ሰበን። ተዋህዶ ልዩ ናት። በመስቀሉ ላይ ያዳነን ኢየሱስ ልዩ ነው ለኛ። ክብርና ምስጋና ለእግዚአብሔር ይድረሰው። በተዋህዶ ቤተክርስቲያን ኢየሱስ ልዩ ነው። ልዩ ነው ኢየሱስ። ልዩ የሆነበትን ልንገርህ። አማላጅ አይባልም፣ ጌታ ብቻ አይባልም፣ ነቢይ አይባልም። የኛ ኢየሱስ የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ፣ የኃያላን ኃያል ነው የተዋህዶ ኢየሱስ። ባየነው ጊዜ አለ ያ ኢሳይያስ፣ ባየነው ጊዜ አለ ስለ ዘመዶቹ ሲናገር በትንቢት 53፣ ባየነው ጊዜ ደም ግባት የለውም አለ። እንደ ተቀሰፈ ቆጠር ነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለኛ ከኃጢአተኞች ጋር ተቆጠረ። ባየነው ጊዜ ደም ግባት የለውም አለ ስለ ዘመዶቹ። ኢየሱስ በተዋህዶ በኦርቶዶክስ ልጆች ዘንድ ውበት አለህ። እንደ አይሁድ አንሰቅልህም፣ አንገፍህም። ውበት አለህ። የጌቶች ጌታ ነህ። የጌቶች የጌቶች፣ የነገስታት፣ የአማልክት ልዩ ነህ የኛ ኢየሱስ። ክብርና ምስጋና ለእግዚአብሔር ይድረስህ። አንንቅህም፣ አንንቅህም ኢየሱስ። ግርፋትህን እናስባለን፣ እያለቀስን እግዚኦ እንላለን። 41 የተገረፈው ግርፋት ነው። 41 ጊዜ ያለው 40 ፈርደውበት አትርፈው አንድ ስለገረፉት 40 ጊዜ የተገረፈውን ግራፍ እያሰብን ከእናቱ ከማርያም ጋር እናለቅሳለን። ከሐዘን እናት ከእመቤታችን እናለቅሳለን። ልጇ ወዳጇ በመስቀል ላይ ሲሰቀል የተዋህዶ ልጆች ያለቅሱልሃል። ኢየሱስ ክርስቶስ ሆይ ስምህን በፌዝ አናነሳውም፣ አንተ ልዩ ነህ፣ አንተ ክቡር ነህ። እያለቀስን ነው እስመ ኃያል የምንልህ። እስመ ኃያል አንተ እስመ ኃያል አንተ እኩ ልባችሁ ሐዘኑን ስለሚያስብ መከራው ስለታያችሁ እግዚኦ እያልን እየሰገድን ግርፋቱን እናስበዋለን። ያ ግርፋት የዳንበት ግርፋት ነው። ያ ቁስል የተፈወስንበት ነው። ኢሳይያስ ባየነው ጊዜ ደምግባት የለውም አለ። ባየነው ጊዜ ደምግባት የለውም። እኛ ግን ለእኛ ደምግባት አለው። ስሙ ምስጉን ይሁን። 41ዱ እግዚኦታ ግርፋቱን የምናስብበት ነው። ከዛ ስጋው ደሙ ሲወጣ ሁላችሁ ትሰግዳላችሁ። ተሸፍኖ ይወጣል፣ አይገለጥም በኦርቶዶክስ። ለምን? ክርስቶስ በተሰቀለ ጊዜ ፀሐይ የአምላኬ እርቃን አይታይም ብላ ጨለመች፣ ጨረቃም ደም መሰለች፣ ከዋክብት ረገፉ ማለት ሰገዱ፣ ምድር ተናወጠች፣ አይባን ተፈተቱ፣ መቃብራት ተከፈቱ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። ብዙዎች ምን ይመስላችኋል? በቃት ቤተ ክርስቲያን ይላሉ። አይደለም። ሰባቱ እነዚህ ነገሮች ተከሰቱ። እናንተ ከዋክብት ስለሆናችሁ ልክ ስጋው ደግሞ ሲወጣ ድፍት የምትሉት እየሰገዳችሁ ከዋክብት ናችሁ። ተሸፍኖ የሚወጣው እኛ እንደ ፀሐይ እንደ ከዋክብት አምላክ ሆይ ለአንተ ክብር አለን ነው። የዘንዶን ራስ ቀጠቀጠ። ለኢትዮጵያ ሰዎች ምግባቸውን ስጋውና ደሙ ተሰጠን፣ በእውነት እናመልከዋለን። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን።
ባለፈው በሌላ ስፍራ እንደገለጽኩ አንዳንድ ሰዎች ጤፍ ነው ይላሉ። ለኢትዮጵያ ሰዎች ምግባቸውን ሰጣቸው ጤፍ ነው የሚሉ ሰዎች አሉ። ጤፍም ቢሆን በስጋ ትክክል ነው። ውጭ ሀገር ሄዳችሁ የምታውቁ ሰዎች ጤፍ ብቻውን ተጋግሮ አሜሪካን ሀገር ይወጣል፣ አውሮፓ ሀገር ይወጣል፣ ውጭ ሀገር ይኖራችሁ አረብ ሀገር ይወጣል። ካታር ሄጄ ከሩዝ ጋር ተከልሶ አሜሪካን ሀገር አንዴ ከገብስ ጋር አንዳንዴም አምፒሲሊን ሁሉ ይከቱበታል ይባላል። አላቅም እሱ። የትም ሀገር ጤፍ ከኢትዮጵያ ውጪ አይወጣም እንጀራ። የሚገርም እኮ ነገር ነው። ዋናው ግን ስጋውና ደሙ ነው። የቃል ኪዳን ሕዝቦች ናችሁ እናንተ ኦርቶዶክሳውያን። ስለ ሀገራችሁ ብዙ የተነገረላችሁ የበረከት ሰዎች ናችሁ። እናንተ የአብርሃም የይስሐቅ የያዕቆብ ዘር ናችሁ። ከማይጠፋ ዘር ነው የተወለዳችሁት። ክብርና ምስጋና ለእግዚአብሔር ይድረሰው። ከማይጠፋ ዘር ነው። ጠፍታችሁ የምትቀሩ አይደላችሁም። የምድራዊ ዘር አይደላችሁም፣ የሰማያዊ ዘር ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ባለፈው ብያችኋለሁ። ስጋው ደግሞ የሚዘጋጀው ከምንድን ነው? መዝሙር 4 ቁጥር 8 ከስንዴና ከወይን ነው። ወይን ደ ይመስላል። ስንዴ ለምን ሆነ? ስጋው ደግሞ ለምን ከስንዴ ተዘጋጀ? ከበሬ ስጋ ለምን አልሆነም? ከበግ ስጋ ለምን አልሆነም? የበሬ ስጋ ብዘሩት ይበቅላል። የበግ ስጋ ብዘሩት ይበቅላል። የስንዴም ብዘሩት ይበቅላል። ከማይጠፋ ዘር ናችሁ። ክርስቶስ ሕያው ሊያደርጋችሁ የፈጠራችሁ ልጆቹ ናችሁ። ክብርም ምስጋናም ለዘላለም ለሱ ይድረሰው። እግዚአብሔር በረድኤት በቸርነት አይለየን። የተማርነውን በልቡናችን ያሳድር። የቃል ኪዳን ሰዎች ናችሁ። ይሄ ቃል ኪዳን እንደገና ይመጣና አይደለም ኢትዮጵያ ለዓለም ሁሉ ኢትዮጵያ ቃል ኪዳናዊ ሀገር መሸሻ ናት የሚለው ይፈጸማል። አሁን ግን አይደለም። ይሄ እንዲሆን ግን ዛሬ ያላችሁ ኦርቶዶክሳውያን፣ ሌሎችም ሁሉ በእምነት ጸንታችሁ፣ በጸሎት ጸንታችሁ፣ በበረከት ጸንታችሁ የእግዚአብሔርን ተስፋ ጠብቃችሁ ተዋደዱ፣ ተከባበሩ። በዚች ኦርቶዶክሳዊት ቤተክርስቲያን ላይ ግን የሚነሳ የመውጊያውን ብረት ብትነካ ባንተ ይብስብሃል። ስለዚህ ተዋህዶ ሃይማኖታችን ርስታችን ከአባቶቻችን የመጣት ናቡቴ ምንድን ነው ያለው? የአባቶቼን ርስት አልሰጥም፣ የአባቶቼን ርስት፣ የአባቶቼን ርስት፣ የአባቶቼን ርስት ተዋህዶን ሃይማኖቴን አልሰጥም፣ ማተቤን አልሰጥም፣ ቤተ ክርስቲያኔን አልሰጥም። የተዋህዶ ልጆች ዘላለም ሕይወታችን ይሄ ነው። ክብር ምስጋና ሁሉን ለሚችል ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። የሰማነውን በልቡናችን ያሳድር። አሜን። ክብርም ምስጋናም ለእግዚአብሔር ይድረሰው። አሜን።
ማኅቶት